የጥንቆላና የመናፍስት አሰራር በምድሪቷ ላይ ይሄ እርግማን አልተሰበረም።
ድኛለሁ፣ ክርስቶስ የኔ ነው፣ ከኔ በላይ አማኝ ማንም የለም የሚል ሰው ራሱ በመናፍስት አያያዝ ተይዟል።
ይሄ የእርግማኑ መንፈስ ከሰዎቹ ላይ አልተሰበረም። እጅ በመጫን ሲጸልይ እጅ በመጫን በሱ ላይ ያለው መንፈስ ህዝቡ ላይ ተላልፈዋል ማለት ነው።
ታዲያ ሰው ምን ያደርግ? አሁን ብዙ ተዘረፍኩ ብሎ እዛ ይመጣል። እዚህ ጋር ጫት እየቃምኩ ላሳይ ብሎ ንስሐ ገባው ይላል በሰከንድ።
ዝሙት፣ እርኩሰት፣ ጉቦ፣ ማስፈራራት፣ ማስገደል፣ ማሳሰር፣ እነዚህ ሁሉ የማን ነው? የአመፃ የአጋንንት ስራዎች ናቸው።
አንዷ ላይ አጋንንት ሲጮህ አንዴ አይቼ አተላ ስጡኝ አለ። አተላውን ቅርጥፍ አድርጎ በላ።
ዘይት ሙሉ በሙሉ አካሌ ተቀባዋል። ከዛ ከለ የበጸጋ እንካፈላለን ተብሎ ዘይትን በሙሉ በሙሉ ተቀብ ተብዬ ተቀባዋል። ከዛ በኋላ አበደ።
አይከብድም? አሁን ራሱ በቴሌቪዥን እያስጮኸ እያስለፈለፈ እያስቀረጸ ከራሱም ይወጣል ማለት።
ኃይለኛ ጠንቋይ ነበር ያ ሰው። እግዚአብሔር ከዚህ ሰው ጋር ከኖርሽ ትሞቻለሽ ይልሻል እና ቶሎ ፍቺ።
ትዳሯ ነው የተጋባችው።
አዎ፣ አገልጋይ ነቢይ ናት።
ፓስተር ሆኖ ደግሞ ሶስት አራት ሴት ጋር ወልዶ choir ህፃን ህፃን choir ኦችን ደግሞ የሚጫወት ደግሞ ሞልቷል በየቤተ እምነቱ። ያለንበት ውድቀት ወይ ስብራት ተጠያቂዎቹ መሪዎች ናቸው።
መሪዎች ናቸው። ኢትዮጵያ የህዳሴ ግድቡ አሁን መገደቡ ለኢትዮጵያ ትልቅ የከፍታው ዘመኗና ትልቅ opportunity ነው። በዚህ አይነት እስራት ውስጥ የነበረች ሴት ነቢይ እንደሆነ ትዳሯን እንደፈታች እግዚአብሔር ተናገረ። እግዚአብሔር ትዳርን የሚያፋቱ ነቢያቶች አብዛኛው ሀገርን የሚያፋቱ፣ ሀገርን የሚያጎሳቁሉ፣ ክፉ አመፃን የሚናገሩ ሟርተኞች፣ ደጋሚዎች፣ ደብተራዎች።
ግማደ መስቀሉ የመጣበት ትልቁ ሚስጥር እኮ አንዱ እኮ በአባይ ግድብ ነው።
እውነት ነው። ለሀገሪቷ ለዚህ ሀገር ላሉት ጠንቋዮች ገንዘብ ከፍሎ እንዳይሆን ሲሰሩ እንደነበረ ነው።
ሰላም ጤና ስጥልኝ ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን በዓለም ዙሪያ ያላችሁ ሰላምና ፍቅርን ተመኘው። ተሾመ ሽፈራው ነኝ። እንግዲህ የሀሌታ ሚዲያ ለእናንተ ይጠቅማሉ ያልናቸውን ሀሳቦች ወደ እናንተ ይዘን እየመጣን የተለያየ ሀሳብ ሲሰጡ ነበረ። እንግዲህ አዲስ ዓመት መምጫውም እየደረሰ ስለሆነ ለሚቀጥለው ዓመት ስንቅ የሚሆኑ ሀሳቦች ላይ ትኩረት እናደርጋለን። ልዩ የሆነ የአዲስ ዓመት ፕሮግራምም ለእናንተ ለማቅረብ ተፍተፍ እያልን ነው። እንግዲህ የሚመጣውን ዓመት እንዴት መቀበል አለብን በሚለው ላይ አንድ የተለየ እንግዳ ጋብዘናል። እሱም የአመለካከት መዛነፍ ያመጣብን ጣጣ፣ መናፍስታዊ አካሄድ በሀገር፣ በፖለቲካ፣ በኢኮኖሚ፣ ማህበረሰባዊ ግንኙነት ላይ ስላለው ጠቅላላ ጉዳይ በትኩረት አድርገው የሰሩ አንድ እንግዳ ጋብዘናል። ራሳቸውን ያስተዋውቀንና ጠለቅ ብለን ስንገባ የግል የህይወት ምስክርነትም አላቸው። የምትወዱት ይመስለኛል። እንግዳችን ያለታ ስቱዲዮ እንግዳ አድርገን ስንጋብዝ በፍጹም ፈቃደኝነት ስቱዲዮ ስለተገኙ እጅግ አድርጌ እያመሰገንኩ ስሞትን ቢያስተዋውቁ።
አመሰግናለሁ። ስሜ ሐዋርያው መገርሳ ሂርጳ እባላለሁ። እንግዲህ የተወለድኩት ከዚህ በምዕራብ ሸዋ ጀልዱ የምትባል ወረዳና በኦሶሌ ከምትባል ልዩ ቦታ ላይ ነው የተወለድኩት። እዛ ቦታ ላይ የዛሬ 40 ዓመት ገደማ በ1978 በህዳር ወር ጌታን ኢየሱስ ክርስቶስን የግል አዳኝ አድርጌ የተቀበልኩ የ12 ዓመት ልጅ ሆኜ ጌታን የግል አዳኝ አድርጌ በመቀበለ በጣም በዛው ዘመን በዛች በደርግ ዘመን ነበረ። በጌታ ምክንያት ከዛ ከምድሪቷም ከአካባቢውም ከቤተሰብም የመጀመሪያ ጌታን ያገኘው ሰው ነበርኩ። በዛው በ12 ዓመቴም ደግሞ ደርግ አንድ ሳምንት በክርስትና ምክንያት አስሮኛል። በዛም በወንጌል ብዙ ዋጋ ከፍዬ ታስሬ ተሰድጄ ብዙ ነገሮችን ተማሪም ሆኜም የ high school ም የ elementary ም ተማሪ ሆኜ እስከ ኮሌጅ ድረስ ብዙ ነገሮች የደረሰብኝ በጌታ ጌታ ኢየሱስ ክርስቶስን በጣም የሚወደው እና የሚወድ በሄድኩባቸው በሰራተኛም ሆኜ እግዚአብሔርን መንግስት እያገለገልኩ የሚሄድ እየመጣ ያለው ሰው ነበር። እንግዲህ አሁን ባለሁበት condition እንግዲህ ጌታ ኢየሱስ ክርስቶስን እያገለገልኩ ሙሉ ጊዜን ሰጥቼ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጌ ከተቀበልኩ ጊዜ ጀምሮ እስካሁን ድረስ እያገለገልኩ ነው። ጌታንም ጌታ በእኔም ብዙ ስራዎችን እየሰራ ይገኛል እና ከዚህ የተነሳ በዚህ በመናፍስቱ አሰራር አካባቢ ላይ እንግዲህ ያየሁት እና ምድሪቷ ላይ በተወለድኩበት አካባቢ ላይ በመናፍስት አካባቢ መናፍስት የሚሰራበት ምድር ነበርና በተለያየ ቃልቻ እንደገና ደግሞ እንደዚህ በጥንቆላ በተለያየ እንትን የሚያመልኩት በምድሪቷ ላይ ይሰራ የነበረው መናፍስትን ያንን እኔ ጌታ ኢየሱስ ክርስቶስ የግል አዳኝ አድርጌ በመገኘት ከተነሳ በምድሪቷ ላይ ያለውን እርግማኖችን እግዚአብሔር እየሰበረ ብዙ ሰዎች ወደ ጌታ መጥቷል። ጌታ ክብሩን ጠቅሎ ይውሰድ። እንግዲህ አሁን ባለበት condition የመናፍስት አሰራር በምድሪቷ ላይ ምንድን ነው እየሰራው ብለን ስንመለከት እንግዲህ አንድ አመለካከት ጌታ ኢየሱስ ክርስቶስን ሰዎች የግል አዳኝ አድርጎ ከተቀበሉ በኋላም በምድሪቷም ላይ በቤተ ክርስቲያንም በመሪዎችም ላይ በአገልጋዮች ላይ ይሄ የመናፍስት አሰራር እንደ እርግማን በትውልድ ጋር በረከት እንግዲህ ሺህ ትውልድ እንደሚሆን እርግማንም ደግሞ ከ3 እስከ 4 ትውልድ እንደሚሰራ በትውልድ ላይ እንደሚሰራ የእግዚአብሔር ቃል ይናገራልና ይህን እርግማን ምንድነው ብለን ስንመለከት በብዙ condition ኦች በብዙ አቅጣጫ ያየሁት ነገር ምንድን ነው? ብዙ ሰዎች ጌታን የግል አዳኝ አድርጎ ከተቀበሉ በኋላ በቤተ ክርስቲያን ውስጥ የማየው ብዙ አመለካከታቸው በተለይ አገልጋዮች አመለካከታቸው ሳይቀየሩ አመለካከታቸው በፊት ከነበሩበት በጨለማ ዓለም ውስጥ በነበሩበት ያንኑ መልሶ እጥፉ አድርጎ ሲገኙ አያለሁ። ይህንን ስመለከት ደግሞ ምንድን ነው ራሱ አጋንንት ያ አጋንንት አመለካከታቸውን አልቀየርም። አመለካከታቸው ከአመለካከታቸውን ሲቀይር መንፈሱ ወጣ ወይም ደግሞ ከአካባቢ ለቀቀ ወይም ከህይወታቸው ለቀቀ የምንለው ነገር ሳናይ ግን ሰዎቹ ወደዚህ shift ያደረጉ ይመስላል። ነገር ግን ህይወታቸው
እዚህ ጋር ቆይ እንደው frame ይዘን እንድናወራው ፈልጌ ነው እና አሁን አንተ በነበርክበት አካባቢ ባዕድ አምልኮ በትልቁ የሚመለክበት ቦታ ነው ብለናል። ያ ባዕድ አምልኮ ምንድን ነው? ምንስ ያደርግ ነበር የሚለው እሱ ላይ እስቲ ትኩረት እናድርግ። መጀመሪያ የህይወት ምስክርነት ያው ቅድም ነግረህናል። ከሱ እንዳለ እንደ ወደ ወንጌሉ ስራ ወደ መዳኑ ከመምጣት በፊት ህዝቡን የሚያዘው በዛው ለማውራት ብለን ነው። መናፍስታዊ አሰራር ምን ያደርጋል? በቤተሰብ በአንተ የደረሰ ነገር ካለ።
ያ የመናፍስቱ አሰራር ምንድን ነው የሚሰራው? ብዙዎችን ቤተሰቤ አሁን በቤተሰቤ ላይ ከቤተሰቤ ቢጀምር ያለ እድሜ ይገላል። ያለ እድሜ እድሜያቸው ሳይደርስ ያለ እድሜ ይገላቸዋል፣ ያጨናግፋል፣ በረከታቸውን ይዛል፣ በጉስቅልና ይመታል፣ ጤናቸውን ይመታል፣ በምድሪቷ ላይ ያለው resource ይመታል፣ አካባቢ ላይ ያለውን resource ይመታል፣ ሀብታቸው የምድሪቷ ላይ ሰዎች ተምሮ እንዳይወጡ አእምሯቸውን ይመታል፣ ሰዎች እንዳይገለጡ ተምሮ እንዳይገለጡ በሀብታቸው ሀብታቸው እንዳይገለጥ ሀብታቸውን ይይዛል፣ ጤናቸውን ይይዛል።
ይቀጫል ማለት ነው።
አመለካከታቸው እርስ በራሳቸው በዚህ በጥንቆላው በምቀኝነት እርስ በራሳቸውን ይጣላሉ፣ ይገዳደላሉ፣ በመሳሪያ ይገዳደላሉ። ይሄ አንዱ የመናፍስቱ አሰራር የሚሰራው ነው። ጥላቻ ነው የሚዘራው። እርስ በራሳቸው ጥላቻ እርስ እንዳይቀባበሉ ያደርጋል። ይሄ አንዱ በአካባቢ ላይ ያየሁት ይህንን ነው። የመጀመሪያ ይህንን እንግዲህ እግዚአብሔር ወደ እዛ ምድር ስመጣ ይህንን እርግማን ነው የሰበረው። ሁለተኛው ሌላው ነገር ደግሞ ምድሪቷ ከዛ ላይ አመለካከታቸው ለሌላ መልካም ነገር እንዳይሆን፣ መልካም ነገር እንዳይመለከቱ፣ መልካም ነገር እንዳይኖራቸው ለሌላኛው ለጎረቤቶቻቸው፣ ለአካባቢያቸው።
አሁን ለምሳሌ በእኛ ኢትዮጵያ ውስጥ መመታተት ነው የሚባለው፣ መተት።
መተት።
ዝም ብሎ ተነስቶ አንዱ አንዱን ማጥፋት፣ አንዱ አንዱን ሳያውቅ በቅናት ተነስቶ ውጤታማ ከሆነ መና ማስቀረት፣ ማሳበድ። አሁን አንዳንድ በየሚዲያው ስንመጣ በጋብቻም ጠይቆ እምቢ ካለችው ማሳበድ፣ ስራው ላይ ቆሻሻ ነገር በመጣል በሽተኛ ማድረግ ይበዛል። ይሄ አንተ በነበርክበት ማህበረሰብ በደንብ ይደረግ ነበረ። ይሄ ግን አብዛኛው ማህበረሰብ ደግሞ እንደየቤተ እምነቱ አማኝ ነኝ ይላል። አማኝ ነኝ ይላል። የአምልኮ መልክ አለው፣ ኃይሉን የካደ ማለት ነው። አብዛኛው ለብዙ አስተማሪ እንዲሆን ነው እና ወደ የቤተ እምነቱ እንደየግሉ ይሄዳል። ግን በዚህ ስራም ደግሞ ተጠምዷል። ስለዚህ በሁለት ልብ የሚያነክስ ህዝብ ነበር ማለት ይችላል።
በጣም አሁን ባለው condition፣ አሁን ባለው ሁኔታ ራሱ ከዛ ምድር ብቻም ሳይሆን አሁን በምድራችን ላይ ባለው ነባራዊ ሁኔታ ይሄ በጥንቆላ፣ በሟርት፣ በድግምት ሰዎች እንኳን በእነዚህ አይነት አንዱ ጥሩ አመለካከት ካለው፣ ጥሩ ሰርቶ ከተገኘ በዛ ሰው ላይ፣ በዛ በተሳካለት ሰው ላይ በዚህ የድግምቱ ስራ በማድረግ፣ በሟርት ስራ ሟርትን በማድረግ ሰዎቹን በረከታቸውና ስኬታቸውና የማሳበዱም ስራ ይሰሩታል። ወይ በህመማቸው ላይ ሽባ አድርጎ ወይ ሀብታቸው ላይ፣ ወይ ጤንነታቸው ላይ፣ ወይ leadership ኣቸው መሪዎቻቸው ላይ ይሄ አይነት ይደረጋል። አንዳንድ ስመለከት ጥሩ መሪ ሆኖ ሲገለጥ ወይም መሪ ሆኖ ከቤተ ክርስቲያን ውስጥም ሆነ በሌላውም በሌላ በ secular ስመለከት እንደዚህ አይነት ገልጦ የተገለጠውን ሰው ላይ ያንን ሰው የማጥፋት፣ ያንን ሰው በጥንቆላው፣ ያንን ሰው በሟርት የማጥፋትን ስራ ሲሰራ ነው ያለው። በምድራችንም በዛ በተወለድኩበት ብቻም አይደለም፣ በምድራችን በተለያየ በስራም በተለያየ አገር ዞር ያለው፣ በምዕራቡ ዞር ያለው፣ በሰሜኑ ዞር ያለው፣ በምስራቁም ዞር ያለው፣ በደቡቡም ዞር ያለው፣ ይሄንን በኢትዮጵያ ምድር ላይ በሌላውም ዓለም ላይ እነዚያንን ነገሮች የጥንቆላና የመናፍስት አሰራር በምድሪቷ ላይ ይሄ እርግማን አልተሰበረም።
በመላው ሀገሪቷ።
ሰዎቹ ወደ ጌታ መጡ ይባላል። በተለይ በአማኙም ዙሪያ ላይ ይሄ መንፈስ ጎልቶ ሲታያል። አንዱ ወንድሙ ሲጠላ፣ ወንድሙን ሲጠላ፣ አገልጋዩን ሲጠላ፣ እንደገና የኢትዮጵያውም resource ስንመለከት የሰውን ዋናው ትልቁ ሰው የሰው ልጆች አመለካከት ነው፣ እውቀት ነው የሰው።
ስለዚህ እንደው ባጭሩ ህዝባችን በባዕድ አምልኮ የተያዘ ነው።
በባዕድ አምልኮ ተይዞ
አሁን በጣም ጥሩ መጣ። አሁን ቤተክርስቲያን ውስጥ እንግባ። በምናውቀው ለምሳሌ በወንጌላውያን ቤተክርስቲያን ውስጥ ብዙ ምዕመናን አለ። ተፋቀሩ፣ ተዋደዱ፣ አንዳንዱን ተቀባበሉ ተብሎ ይሰበካል። አንተ በምታገለግለው ግን አገልጋዩ ጨካኝ፣ ያገኘውን ገንጥሎ የሚሄድ፣ ዘራፊ፣ ለእኔ ብቻ አምጦ የሚል ይበዛል። ማለትም መልካም ሰዎች የሉም ማለት ሳይሆን ነው። ህዝቡም በዛ ውስጥ ተውጦ ለአገልጋዩ ነው እንጂ አጠገቡ ላለው ወንድሙ አያደርግም። ፖለቲካ ውስጥም ካየው መገፋፋቱ መጨካከኑ ይበዛል። ይሄ አይከብድም? አሁን ድኝ ያለው ክርስቶስ የኔ ነው፣ ከኔ በላይ አማኝ ማንም የለም የሚል ሰው ራሱ በመናፍስት አያያዝ ተይዟል። በተለያየ ስልጣን ላይ ያለው ደግሞ ቅድም እንግዲህ በመንፈሳዊና በሴኩላሩም ዓለም ላይ በመንፈሳዊ ተጽዕኖ ውስጥ ሆኖ ነው እየመራ ያለው የሚለው ሀሳብ ገዢ ስለሆነ እሱ እንደው ፈተት አድርገህ ከእንደው ከሴኩላሩም ከቤተክርስቲያን መሪዎችም ከምዕመናኑም ደረጃ በደረጃ ብንነጋገር።
ያ ጥሩ ነው። መልካም። በምድራችን ላይ አሁን ይሄን አንዱ ቅድም እንዳነሳው ለመጥቀስ እንደሞከርኩት ይሄ መንፈስ የአመለካከት እርግማን ነው። የአመለካከት ከዘር መንዘር በምድሪቷም ላይ በክልሉም ላይ ወይም ደግሞ በአየሩ ላይ የሚሰራ የነበረው መንፈስ፣ ይሄ የእርግማኑ መንፈስ ከሰዎቹ ላይ አልተሰበረም። ወደ ጌታ ሰዎቹ መጡ እንጂ፣ ጌታን እንደ ግል አዳኝ አድርጌ ተቀበልኩ ይላል እንጂ ሰዎች ከዚህ ከስራውና ከመናፍስቱ እስራት ውስጥ ሰዎች ነፃ አልወጡም። Mind ኣቸው የታሰረ ነው። ስራቸውን ሽባ አድርጓል። አእምሯቸውን ሽባ አድርጓል። አመለካከታቸውን ሽባ አድርጓል። መሪ አገልግሎታቸውን ሽባ አድርጓል። ለሌላው አመለካከቱን በጎ ነገር እንዳይኖረ ሽባ አድርጓል። ይህን ስንመለከት በጎ አመለካከት መጽሐፍ ቅዱስ ስንናገር ግን በአእምሯችሁ መታደስ ተለውጡ እንጂ ይህንን ዓለም አትምሰሉ የሚል የእግዚአብሔር ቃል ይናገራል። ሰዎች አልተለወጡም። አመለካከታቸው አልተለወጠም። የሰይጣኑ በመናፍስቱ ዓለም ውስጥ እስራት ውስጥ በነበሩበት ከዛ የበለጠ በቤተ ክርስቲያን ውስጥ ሰዎች መጥቶ ሲሰሩ ታያለ። ይህንን ስመለከት አሁን በቤተ ክርስቲያን በ Mission of God Holistic ቤተ ክርስቲያን ውስጥ እኔ በማገለግልበት ቤተ ክርስቲያን በዚህ ውስጥ ብዙ ሰዎች ይመጣሉ። ሲመጡ ከተለያየ ቦታ ሲመጡ ከዚህ አይነት መናፍስት እስራት ሰዎች ሲመጡ ሲወጡ ነፃ ሲወጡ ያለው
አማኝ ነን የሚለውን አሁን አማኝ ነኝ የማይለውን ሳይሆን አማኝ ነኝ የሚለው አማኙ ራሱ በአጋንንታዊ መንፈስ ተይዟል።
አገልጋዩ አማኙ ራሱ አማኝ የሚለው አማኙ በመናፍስቱ እስራት ተይዞ አገልጋዩ ራሱ መሪ የተባለው ራእይ አለኝ ያሉ፣ ቤተክርስቲያን ተክያለሁ ያሉ ብዙ አገልጋዮች ከዚህ እስራት ነፃ ሲወጡ፣ ከዚህ እስራት ነፃ መናፍስቱ ከውስጡ ጮሆ ሲወጣ መንፈስ
መሪ እንደው አይከብድም? አሁን ራሱ በቴሌቪዥን እያስጮኸ እያስለፈለፈ እያስቀረጸ ከራሱም ይወጣል ማለት ነው።
ይህ ያስጮኸ ያስ ከዚህ መንፈስ አዎ ከዚህ ይሄ በዚህ በእኛ ቤተክርስቲያን ብዙ ሰዎች መጥቶ ማየት ይችላሉ።
እያታለለን ነው ማለት ሰው እየተታለለ ነው። ከአሁን አንዳንዱ ቪዲዮ አስቀርጾ ከመንፈስ ከዚህ አረብ ሀገር በር የመጣው ላጠፋ እንደዚህ ላረግ ብሎ ሲጮህ ነው ያለን።
ያስ
አንዳንዱ የድራማ ነው የሚባለው እንዳለ ሆኖ ግን ራሱ ይሄ አስጮኋለሁ የሚለው መንፈስ ራሱም ጮሆ ይወጣለታል ማለት እያልከን ያለው።
ያ እንግዲህ አጋንንቱ ራሱ አጋንንቱ አጋንንትም ያስጨዋል። አጋንንትም አለቃ መንፈስ አለቃ መንፈስ ያስጨዋል። ስለዚህ በእነሱ ላይ ያለው አለቃ መንፈሱ ራሱ አለቃው መንፈስ አእምሯቸውን አሳውሮ ይሄ እርግማን የተባለው መናፍስት ነው። የመናፍስት እርግማን ነው። ይሄ spirit ኡ የሚባለው ነገር ላይ እነዚህ ሰዎች አይናቸው መንፈሳዊ ማለት ወደ ጌታ መምጣት ማለት አንደኛው ህይወቱ እየተለወጠ፣ መንፈሳዊ ነገሩ እየተለወጠ፣ ጌታ ኢየሱስ ክርስቶስ የግል አዳኝ አድርጎ ያወቀ ሰው፣ ጌታ እንደሆነ ያወቀ ሰው፣ ጌታ ኢየሱስ ክርስቶስን የሚጠላው ሰው መሆን አለበት። ከዚህ የተነሳ ሰዎች በገንዘብ ገንዘብ ለማግኘት ብለው፣ ለጥቅም ብሎ ቤተ ክርስቲያንን ለመትከል ዛሬ ገንጥሎ ወጥቶ ቤተ ክርስቲያንን ይተክላል። ህዝብን ከዛ ከፍሎ ወጥቶ የአመፃ መንግስት አይደለም የእግዚአብሔር መንግስት። አመፅ ማለት የአጋንንት ነው። ውሸት የአጋንንት ነው። ስለዚህ ከዛኛው ቤተክርስቲያን ገንጥሎ ይወጣና ቤተክርስቲያንን ተክላለሁ፣ ባለ ራእይ ነኝ ይላል። ከዛ ውስጥ ግን ምን ያደርግ አብሮ ይሄ በአመፃ የወጣው ሐማስ የእግዚአብሔር መንግስት ስላልሆነ ከዛ የወጣው መንግስት እዚህ ጋር መጥቶ በሱ ላይ ይሰራል። ስለዚህ አንዳንዴ ሰዎች ይመጡና ቤተክርስቲያን ውስጥ አሁን በእኔም በማገለግልበት አገልግሎት ውስጥ ሳይ እነዚህ ሰዎች በ vomit ከአጋንንቶች አንዳንዴ ከጮት ይወጣል ከውስጡ፣ ከአንዳንዱ ጮሆ ይወጣል፣ አንዳንዶቹ በላይ ይወጣል፣ አንዳንዶቹ ከዚህ ነፃ ሲወጡ ይሄንን የአጋንንት እስራት ውስጥ ነው መራራነት፣ ጨካኝነት፣ አድመኝነት እነዚህ ሁሉ የምንድነው የትውልድን ገሏል። አንደኛው ህዝብን ገሏል። ወደ ውሸት እየመራ ምድሪቷ እንዳትባረክ አድርጓል። ይሄ ምክንያቱ አገልጋይ ማለት ከቤተ ክርስቲያን አይደለም። Self leadership ማለት ከአንድ ግለሰብ እስከ አገር መሪ ነው። መሪ ስንል አገልጋይ ማለት መሪ ማለት ነው። መሪ ማለት አገልጋይ ማለት ነው። የህዝብ አገልጋይ ማለት። ስለዚህ በእንደዚህ አይነት እስራት የተያዘ ሰው እንዴት ወደ ሁነት ይመራል ህዝቡን፣ የሚመራውን ህዝብ? ስለዚህ እጅ በመጫን ሲጸልይ እጅ በመጫን በሱ ላይ ያለው መንፈስ ህዝቡ ላይ ተላልፏል ማለት ነው። ህዝቡ ያ መሪ አመለካከቱ negative ከሆነ፣ መልካም ነገር ካልሆነ፣ ጉስቁልና ያለበት መሪ ከሆነ፣ ችግር ያለበት ከሆነ፣ ሐመፅ ያለበት ከሆነ፣ ሌብነት ያለበት ከሆነ ህዝቡ የሚያገለግለው ህዝቡ ላይ ይጋባል መንፈሱ።
ይጋባበታል። እንደዚህ ስትል አንድ ጽሁፍ አንብቤ ነበረ።
ይሄ እስራት ነው።
ሴት ነኝ አለች እና የሆነ አገልጋይ መጥቶ ጸልይልኝ አለች። ከዛ እንግዲህ ትዳሬን አክብሬ ምኖር ሴት ነኝ አለች። ያ ሰውዬ እላይ ላይ እጁን አንስቶ ከጫነብኝ በኋላ ግን የማላቀው የዝሙት መንፈስ ወረረኝ አለች። ከዛ ነገር ለመውጣት በጣም ተቸገርኩኝ። ምንድን ነው እየተጸለየልኝ የባሰ ማላቀው እንደውም ሌላ ነገር ውስጥ በቃ ህይወቴ ምስቅልቅል ወጣ አለች። እንዲህ አይነት ነገር ደግሞ በድብቅ ነው እና ከዚህ እስራት ለመውጣት በማደርገው ጥረት የጸለየልኝ ሰውዬ መጨረሻ ላይ ከኔ ጋር ተገናኝቶኝ ከፍተኛ ችግር ውስጥ ገብቼ በብዙ ጸሎት ወጣው። በሚስጥር ነው የጻፈችው። እና አሁን አንዳንድ ሰው ልጁን ይዞ ይመጣል church፣ ራሱም አንገቱን እንዲህ ብሎ በዘይትም በምንም ሊጸልይልኝ ይላል እና አገልጋዩን ፍሬውን ማየት አለበታ። ማለትም የመሪዎቻችሁን ፍሬ ተመልክታችሁ ነው የሚለው መሰለኝ ቃሉ። አሁን አንዳንዱ በሚዲያ ሲዘል ነው የምናየው። ጭራሽ መድረኩ night club የሚመስል አለ። ከ night club መብራት ጋር ተደበላልቆ እየተሰራ ያለበት ደረጃ ደርሰናል። በገንዘብ ማንሳት ይከብዳል። መኪና ለልደት መሰጣጣት ነው። ህዝቡ ግን ድሃ ነው። ህዝቡ የሚሄደው እኮ ለመባረክ፣ ኢኮኖሚው ከፍ ለማድረግ ነው። እና ምን ታፈጡብኛላችሁ? ፊት ለፊት ድህነትን እንደ ምን ተሸክመ የምትዞር ብለው የሚሳደቡም አገልጋዮች አሉ። ግን እነሱም በመናፍስት ተይዟል እያልክን ነው። እነዚህ ሰው ይህንን ሲሰማ እንደው ማንስ ይጸልይለት? እንደየቤተ እምነቱ እኮ ነው። እንደየቤተ እምነቱ እንዴት ከምንስ ጋር communicate ያድርግ? እንደው የመናፍስቱን ከገለጽ ነው አይቀር ብዬ ነው።
እውነት ነው። ይሄኛው አንደኛው ሰው ራሱ ጌታ ኢየሱስ ክርስቶስ የግል አዳኝ አድርጎ ከተቀበለ በኋላ እንደ እግዚአብሔር ቃል መኖር አለበት። የእግዚአብሔር መንፈስ በሕይወቱ ውስጥ እንዳለ ማወቅ አለበት። ሰዎች ማን በእጀ የትኛው ቤተክርስቲያን መሄድ አለብኝ? ይሄ ሰው አንድ አገልጋይ ከመሬት ተነስቶ እኔ አገልጋይ ነኝ ካለ በኋላ ማን ነው ያንን አገልጋይነቱን የአገልግሎቱን ፍሬ ያየ? ይህን አገልጋይ አንድስ አገልጋይ ነኝ ወይም ደግሞ መሪ ነኝ ካለ፣ ቤተክርስቲያን ዛሬ አንድ አገልጋይ ስትሾም ወይም ደግሞ መሪ ነው ስትል ምኑ ነው አይታ ነው? ፍሬውን አይታ ነው? እንደ እግዚአብሔር ቃል ነው? ጸጋው ታይቶበት ነው ይሄ ጸጋ። ስለዚህ ይሄ ሰው ዛሬ የአፈጮለ በንግግር ብዛት፣ የሆነ የሀብት ብዛት፣ የሆነ ነገር ለቤተ ክርስቲያኒቷ የሚያደርገው ነገር ጥቅማ ጥቅም የሆነ ነገር ከማድረግ ዛሬ አገልጋይ አድርጋችሁ ሹም የሚባል ነገር አሁን ዛሬ በቤተ ክርስቲያን ፉክክርም አለ።
አንዱ ይሄ እስራት ነው። ቤተክርስቲያን አይኗን ተገልጣ ይህንን ነገር ማየት አለበት። ይህንን ቤተክርስቲያን ራሱ ወይም ደግሞ ህዝቡም ራሱ ይህን ማወቅ አለበት፣ መጸለይ አለበት። ዛሬ እጅ የሚጭነው ማን ነው? እኔ ላይ እጅ ጭኖ የሚጸልልኝ ማን ነው? ይህንን ከምን ነፃ የወጣ ሰው ነው? የዚህ አገልጋይ አገልግሎቱ ፍሬው ምንድን ነው? እንደ እግዚአብሔር ቃል መታየት አለበት። አንድ አገልጋይ፣ አንድ መሪም ሲሾም፣ መሪ ሲባል ከቤተ ክርስቲያን ወይም ደግሞ ከቤተ እምነት እንበል፣ ከየትኛውም ቤተ እምነት መሪ አለ። በ secular ዓለምም መሪ አለ፣ በፖለቲካም ዓለም መሪ አለ፣ በቤተ ክርስቲያን መሪ አለ። በየትኛውም እንትኑስ መሪዎች ስንል ወደ መንፈሳዊ እንትኑ ስንመጣ ግን ከአንድ መሪ የሚጠበቀው ወይም ደግሞ አገልጋይ የሚጠበቀው ምንድን ነው ማለት የክርስቶስ ኢየሱስን እየመሰለ የሚኖር ህይወት አለው ወይ? እንደ እግዚአብሔር ቃል የሚኖር ሰው ነው ወይ ይሄ ሰው? ስለዚህ ይሄን ከሌለ ተኩላ ነው። የህዝብን ገንዘብ የሚበላ ከሆነ።
ታዲያ ሰው ምን ያደርግ? አሁን ብዙ ተዘረፍኩ ብሎ እዛ ይመጣል። እዚህ ጋር ጫት እየቃምኩ ላሳይ ብሎ ንስሐ ገባው ይላል በሰከንድ እና በቃ እንደውም ይሾማል። የተቀባው ህይወቱም አይታይም። ድሮ እኔ ስንሰማ ገለል ብሎ ጾም ጸሎት ይዞ ምናምን ነው። አሁን እንደውም ስልጣን ይሰጠዋል። ይሄ ከሴት ጋር ምናምን ምን ታካብዳለህ ነው የሚባለው። እንደ በወንጌላውያን ቤተክርስቲያን ማናውቀውን እናወራ ብዬ ነው። እንደየቤተ እምነቱ በ social media ስንሰማ አሁን ባለፈው ኢሉሚናቲ እያሳደደኝ ነው፣ ሊገለኝ ነው፣ ልሞት ነው ብሎ ሌላ ነገር ሲያስተዋውቅ የነበረ በተክሊል አግብቶ ሌላ ሚስትም ደግሞ አለችው። ምንም ድንግል ነሽ ወይ እያለ የሚያላግጥበት እንዴት በየቤተ እምነቱ ፓስተር ሆኖ ደግሞ ሶስት አራት ሴት ጋር ወልዶ choir ህፃን ህፃን choir ኦችን ደግሞ የሚጫወት ደግሞ ሞልቷል በየቤተ እምነቱ። ገንዘብን በተመለከተ አምጡ ሰለቸን ነው ሰው። ከየት እናምጣ? አሁን እኛ እኮ የለንም፣ የህዝቡ የለውም ባለው በሀገሪቷ ኢኮኖሚ ገንዘብ ብቻ ተኮር፣ ድሮ ህብረት መደጋገፍ የለም እና ይሄ ሁሉ በመናፍስታዊ አሰራር የተያዘ ነው። ይሄን የሚያደርገው መንፈሱ ነው ማለት እንችላለን።
ይህንን የሚያሰራው ሁሉ
መንፈሱ ነው።
መንፈስ ነው። ይሄ ሰው ቢጸለይለት እኮ ከዚህ እስራት ነፃ ይወጣል ነው።
ጸላይ እኮ ነው። አሁን እኮ ግራ የገባን ራሱ እኮ ጸላይ ነው።
መንፈሱ ይጮሃል ነው።
አሁን እኮ የኛ እኮ ችግር የሆነው ጸላይ እኮ ነው።
ይሄ ነው።
ጸላይ ነው፣ ኑ ልጸልይላችሁ የሚለው እኮ ነው ችግር የፈጠረው።
Okay፣ እነዚህ ሰዎች እሺ፣ አሁን እንግዲህ እንደዚህ አይነት አገልጋዮች ማን ናቸው? ማን ነው የሾማቸው? የትኛው ቤተ ክርስቲያን ናት እውቅና የሰጠችው?
እንዴ አንዳንዶቹ እንደውም የወንጌላዊ አብያተ ክርስቲያን ህብረትም ሊሆኑ ይችላል። ስም ላንጠራ እንችላለን። የቦርድም አባል ሊሆኑ ይችላል። አሁን ባለው እውነታው ትልልቅ mega ም church ም አላቸው። ግን ሁለት ህይወታቸው ወደኋላ ሄድ ብለን ስናይ ግን በ corruption፣ በዝሙት፣ በሌብነት፣ በማስፈራራት፣ አንዳንዶቹ ደግሞ በግልጽ እኛ ምን ታመጣለህ ይህን ባለስልጣን አውቃለሁ ብሎ ቢሉ ህዝቡን እንዳይናገር ሸብበው የያዙ ጉልበተኞች የበዙበትም ነው።
እንግዲህ ይሄ ምንድን ነው? አሁን እንደ እግዚአብሔር ቃል ስንመለከት እንዲህ አይነት እንግዲህ ጉልበታም የሆኑ በሚያስፈራሩ ማስፈራራት ከእግዚአብሔር ቃል ስንመለከት
ታጅበው እኮ ይሄዳሉ። ግልጽ እኮ ነው። እንደ አንድ መሪም በአንድ leader መሪ በላይ በ bodyguard ታጅበው ይሄ እኮ ዓለም የሚያውቀው ነው። ይሄ እኮ ያለ ነው የምናየው ነው። ስም መጥራት ደግሞ ስማችንን ጠራው ብሎ እኔን እንዳይከሱኝ ስለፈራው ነው። ለምን ፈራ የሚለኝ ሰው አለ። ግን የፈራ ይመለስ ይላል አንዱ ጥቅስ። እንደዛ አይደለም፣ ከባድ ሰዎች ናቸው። እና እንደው እንቀጥል እሺ።
በነገራችን ጋር በራሱ ይሄ ራሱ እንግዲህ አንድ የአመለካከቱ ራሱ ይሄ መታጅቦ መሄድ፣ ዝሙት፣ እርኩሰት፣ ጉቦ፣ ማስፈራራት፣ ማስገደል፣ ማሳሰር፣ እነዚህ ሁሉ የማን ነው? የአመፃ የአጋንንት ስራዎች ናቸው። ይህንን የሚያደርግ አገልጋይ፣ ይህንን የሚፈጽም አገልጋይ ምናሉ ምስጣ አለ። ያው በምድሪቷ ላይ አለ፣ በየትኛውም ዓለም አለ። በምድራችን ብቻ አይደለም፣ በኢትዮጵያ ብቻ አይደለም። በተለይ በምዕራባውያን በአፍሪካ ውስጥ ያለው አሁን ዛሬ አብዛኛው የ witchcraft ነው፣ የጥንቆላ ዓለም ነው። ይሄ ከጥንቆላ ዓለም ነው። በዘይት ላይ ዛሬ ተጸልዮ ዘይቱ ላይ ተጸልዮ ራሱ ጸልያለሁ ብሎ ዘይቱን የሚቸበችቡ ሰዎች አብዛኛው እኔ እግዚአብሔር ዘይቱ ራሱ ጤናማ አይደለም። ዘይቱን ሲቀቡ ራሱ መናፍስት ነው የሚቀቡት፣ መናፍስቱ ነው የሚሞሉት፣ ኃይል ነው የሚሞሉት። ምክንያቱም ክዳን ከዛ ነገር ላይ ክዳን ስለሚያደርግ ሰዎቹ ከዛ ታውሮ በእብደት ሲመቱ እናያለን። ከዚህ ስርዓት ውስጥ ሲሆኑ አይተናል። አሁን በቅርብ ጊዜ እኔ ጋር የመጡ ሰዎች ነበር። ከዚህ ዘይት ሙሉ በሙሉ አካል ተቀባዋል። ከዛ ከለ የበጸጋ እንካፈላለን ተብሎ ዘይትን በሙሉ በሙሉ ተቀብ ተብዬ ተቀባዋል። ከዛ በኋላ አበደች። እኔ ጋር መጥታ ነው ነፃ የወጣች። እቺ ሴት አገልጋይ ናት። ሌላውም አገልጋይ እንደዚሁ ፓስተሮች ናቸው፣ አገልጋዮች ናቸው። ስም መጥራት እዚህ ጋር ቦታ ጥሩ አይደለምና ከብዙ አይነት ነገሮች ነፃ የወጡን አሉ። እኛ ጋር መጥቶ በዚሁ ዓመት ውስጥ ከዚህ አይስራት ደም እያስታወከ ከውስጣቸው ወጣለ። ምን ማለት ነው? በአጭሩ ለማድረግ ለመግለጽ ስንፈልግ ዛሬ በኢትዮጵያ ውስጥ ያለው አገልጋይ በሙሉ አገልጋይ ነው። አዎ፣ አዲስ ኪዳን ሁሉም አገልጋይ ነው። ነገር ግን በዚህ ተቀባው ነቢይ ነኝ፣ apostle ነኝ፣ ሐዋርያ ነኝ የምለው ነገር፣ ፓስተር ነኝ የምለው፣ አስተማሪ ነኝ የምለው በሙሉ ስትመለከት recognize ያደረገ፣ accept ያደረገ፣ ordained ያደረገ አካል ማን ነው? ይህንን አንደኛው እኔ ችግሩ የቱ ጋር ማለት አይኑ የተገለጠ ወይም ደግሞ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ሰዎች ሁሉን ይመረምራሉ እና ይህንን order ያደረጉ፣ ይህንን select ያደረገ ሰው በምድሪቷ ላይ ቤተ ክርስቲያን ውስጥ ካለመኖሩ የተነሳው እነዚህ ሁሉ እንደ ሸን የበዛው ዛሬ ለዚህ ነው። ሁሉም እንደፈለገ ወጥቶ እንደ መሳፍንቱ ዘመን እኔ ምን እግዚአብሔር ቀብቶኛል፣ እግዚአብሔር ጠርቶኛል፣ እኔ ባለ ራእይ ነኝ እያለና ከዛ በኋላ ወጥቶ ዛሬ በቲክቶክ የምትመለከተው፣ በ social media የምትመለከተው በሙሉ እኔ ነቢይ ነኝ፣ ገንዘብም ይጠይቃል። ያው ገንዘብ ምንም ለወንጌል ለእውነቱ ለወንጌል ስራ የሚያስፈልግ ከሆነ ትክክለኛ እውነተኛ ባለ ራእዮች አሉ፣ ራእይ ተቀባዮች አሉ፣ እውነተኛ እግዚአብሔር መንግስት የሚሰሩ አሉ። እኔ ሁሉንም አንድ ላይ ለመደምደም አይደለም፣ ለመጠቃለል አይደለም። ነገር ግን ለነሱ እንቅፋት የሆኑ፣ ለነሱ ስም የሚያጠፉ፣ እውነተኛ ወንጌል እንዳይሰበክ እና እንዳይሰራ ያደረጉ እንደነዚህ አይነት የሐሰተኛ ነቢያቶችና አገልጋዮችና መሪዎች በምድሪቷ ላይ ከመብዛት የተነሳ ነው ይሄ ሁሉ የተፈጠረው። አንደኛው ጉስቁልና በምድሪቷ ላይ
ከዚህ የተነሳ ምድሪቷ ተረግማለች ማለት እንችላለን።
ምድሪቷ ተረግማለች የሚለው ነገር ምድሪቷ እርግማን ውስጥ አለ ማለት ሰው አእምሮ ካልተባረከ፣ አመለካከቱ ካልተባረከ ያ ህዝቡ በመሪ ምክንያት ምን ሆነዋል ማለት ነው። በመሪ ምክንያት፣ መሪው የአገልጋዩ ምክንያት እግዚአብሔር በምድሪቷ ላይ ይቆጣል፣ ህዝቡም እሱን ተከትሏል። ከዛ የተነሳ ምድሪቷ ምን ይሆናል? ምድሪቷ ትራገማል። በእርግማን ስን ውስጥ ነው። እርግማን ማለት ልትሆን የሚገባው ነገር፣ ልትሰጥ የሚገባው ፍሬ እርሻው የማይሰጥ ከሆነ፣ ከተማው ንግዱ አለመሆን፣ ነጋዴው የማይሰጥ ከሆነ፣ እየተበዘበዘ የሚያል ከሆነ ምድሪቷ እንዴት የምድሪቷ በረከት ማለት አንደኛው ልማታዊ በ secular ኡ ዓለም ስንመለከት ትምህርት ቤቶች ተሰርቶ ተማሪዎች ተምሮ አድጎ ለወግና ለትልቅ ዓላማ የሚበቁ ከሆነ፣ በምድሪቷ ታላላቅ giant የሆኑ ፕሮጀክቶች ሲገነቡ፣ ምክንያቱም አንደኛው እነዚያን ነገሮች አሁን ለምሳሌ በምድራችን ላይ ዛሬ እየሆነ ያለው እግዚአብሔር የተናገረ የገባላትን ኪዳን እያየን እነዚህ ነገር አንዱ ሀሳብ መልካም ሀሳብ ይዞ ስነሳ፣ አንዱ መልካም ሀሳብ ይዞ ስነሳ እነዚህ በሐሰተኛው ነቢያቶችና ወይም ደግሞ አመለካከታቸው negative በሆኑ አገልጋዮችና መሪዎች ልክ አንዱ በመልካም ነገር ለምድሪቷ መልካም ነገር ይዞ ሲነሳ፣ ለቤተ ክርስቲያን መልካም ነገር ይዞ ሲነሳ የሚቃወም አገልጋዮችና መሪዎች አሉ። ከዚህ የተነሳ ያ ሰው ምን ይሆናል? ከምድሪቷ ወይም ደግሞ ይዞ ከተነሳው ነገር ሀሳብ ምን ይሆናል? Collapse ይደረጋል፣ ይመታል፣ ይታደጋል፣ ወይም ደግሞ ያግዱትና ወይ ያጠፉታል፣ ከ system ያጠፉታል። ከዚህ የተነሳ ምድሪቷ ምንድን ነው ለምድሪቷ ይዞ የመጣው ራዕይ፣ ለምድሪቷ ይዞ የመጣው ስራ፣ ለምድሪቷ ይዞ የመጣ ፕሮጀክቶች ምን ይሆናሉ? ይጠፋሉ ማለት ነው፣ ይቆማሉ ማለት ነው። ከዚህ የተነሳ ምድሪቷ ምን ይሆናል? Under በእስራት ውስጥ ገባች ማለት። ከዚህ የተነሳ ምድሪቷ ጉስቁልና ውስጥ ገባለች ማለት ነው። እርስ በራሳቸው እዚህ ጋር
ትገባለች እኮ አይደለም። ኢትዮጵያ በጉስቁልና የምትታወቅ ሀገር ናት። 77ን ብናነሳ የሰው ልጅ በረሃብ የሞተበት ነው።
እኔ አሁን
እኔ እናንተ ስናወራ ብዙ ኢትዮጵያኖች ይሄንን ሀገር ለቀው በባህር በሞት መንገድ ውስጥ እየሄዱ እየሞቱ ነው። ቅድም እንግዲህ ቢቢሲ ያቀረበውን አይተሃል። በሶማሌ በየመን የሚሞቱ ኢትዮጵያኖች ስፍር ቁጥር የለውም። ይሄ አንዱ የእርግማን ውጤት ነው። ግን ሀገረ እግዚአብሔር ነን ደግሞ የሚል አለ። የተባረከች ምድር የ13 ወር ጸጋ ይላል። ወንድሙ ወንድሙን እየገደለ ነው። አሁን እኮ ከብሔርና ከምናምን አልፎ በጎሳም አልፎ በአመል እዛው እርስ በርስ እየተገዳደለ ነፃ አውጪ ነኝ የሚልም የበዛበት ምድር ነው። ይሄ ራሱ መንፈሱ ነው ማለት ነው የሚያሰራው እንዲህ አይነት ነገር።
ይህ መንፈስ እንግዲህ ወደ እንትኑ ልምጣና አሁን ወደ ሁለት ነገር ነው ማየው። በሁለት ነገር ልግለጽ፣ በሁለት ብቻም ሳይሆን አንደኛው በቤተ ክርስቲያን ውስጥ አማኝና አገልጋይ የምለው ነገር ላይ እንደ እግዚአብሔር ቃል ካለመገልገሉ ድሮ የነበረበትን የመናፍስቱን ዓለም፣ የጥንቆላው ድሮ የነበረበት witchcraft ኡን ወይም ደግሞ የቃልቻው ወይም መተቱ የደብተራውን በዛው መንፈስ ውስጥ የነበረውን እዙ መጥቶ እንደ ስምዖን የሐዋርያ ምዕራፍ 8 ላይ ያለው ነገር ልክ ኃይለኛ ጠንቋይ ነበረ። ያ ሰው ኃይለኛ ጠንቋይ ስለነበረ ፊልጶስ ወደዛ ሰማርያ ሄዶ ወንጌል በሰበከ ጊዜ ታላቅ ታምራት በሆነ ብዙ ሰዎችን ወደ እግዚአብሔር መንግስት እንደመጡ ይናገራል። ነገር ግን ይህንን አይቶ ይሄ ታላቅ ድንቅና ታምራት የሚያደርግ የነበረው ያ ጠንቋዩ ይህን አይቶ ወደ ጌታ መጣ ይላል። ከመጣ በኋላ ምን አደረገ? የእግዚአብሔር ቃል ከዛ በኋላ ይሄ ሰው ፊልጶስን ለማገዝ ተነሳ ይላል። ፊልጶስን ለማገዝ ሲነሳ በጣም support እያደረገ ነበር። በዚህ አጋጣሚ ከኢየሩሳሌም እነ ጴጥሮስና እነ ዮሐንስ ወደዛ ይሄዳሉ ለማገዝ፣ ለአገልግሎት ወደዛ ሲሄዱ አይኑ እየተገለጠለት ስለሆነ ጴጥሮስ ስምዖንን ወደ ይሄንን እነሱ በመንፈስ ቅዱስ ስላልተቀበሉ እነ ፊልጶስ በአገልግሎቱ ወንጌል ብቻ ተቀብሎ ድንቅና ታምራት ሆነ። ነገር ግን ይሄ ሰው ወደዚህ መጣ። እነ ፊልጶስ ማነው እነ ዮሐንስ እና ጴጥሮስ ስለ መንፈስ ቅዱስን መቀበልን ጸለዩላቸው፣ መንፈስ ቅዱስ ተቀበሉ ይላል የዘው። ከዛ በኋላ ይሄ ሰው ይሄንን አየ፣ ድንቅና ታምራት ሰዎች በጴጥሮስ እጅ እና ዮሐንስ እጅ ሲድኑ ሲመለከት እናንተም ይህንን የምታደርጉበት ምን አድርጉልኝ ግን ምን አድርጉ ሽጡልኝ፣ ይህንን መንፈስ የእግዚአብሔር መንፈስ ይህ መንፈስ ቅዱስን ሽጡልኝ ብሎ ገንዘብ ይዞ መጣ።
ልግዛ
ምን ሊያደርግ ይህ ሰው ያየ ነገ ድንቅና ታምራትን ትላንትና ድንቅና ታምራትን በጥንቆላ ሲሰራ ነበረ። ነገም ደግሞ በዚሁ ምን መልኩን ቀይሮ በመንፈስ ሊቸረችር ስለወጣ አንተ እንዲህ አለ አየው አለ።
አዎ መልኩን ቀይሮ በመንፈሳዊ ሽባብ ሊቸረችር ማለት ነው።
ይሄ ምን ማለት አይኑ የተከፈተ ሐዋርያ ስለሆነ እና አገልጋዮች አሉ። አይኑ የተከፈተ እግዚአብሔር አይኑን የከፈተለት ልቡን የልቡን ሀሳብ ስለ ልብ ላይ ያለ አራት ነገሮች አሉ። አንደኛ መራራነት አለ፣ አመፀኝነት አለ። ይህንን እነዚህ ነገር እንደገና ደግሞ ገንዘብን የምትወድ ሰው ስለሆነ በአንተ ህይወት ውስጥ ይሄ ስላለ ይላል መራራነት አለ፣ መርዝ አለ፣ በአመፃ እስራት ተሞልተ አያለሁ አለ። አሁን ዛሬ ይኸውልህ ትናንትና በጥንቆላ ዓለም ነበሩ። ያንን በዛ ሀብት ሲሰበስቡ ነበረ። ትናንትና በአመፀኝነት አለ፣ መርዝ በልባቸው ላይ አለ፣ አመፃ አለ፣ እስራት አለ። አየህ እስራት የምትለው ነገር ከዚህ ነፃ ያልወጡ ስምዖን እንደዚሁ እስራት ስላልወጣ ይሄን ጴጥሮስ ተመለከተ። ነገ እኮ እሺ በቃ ና ገንዘቡን ሲያመጣ ገንዘቡን ሲሰጠው እሺ ጥሩ ነው ብሎ ያንን ቢጸልይለት አዎ በቃ ፓስተር ወይ ሐዋርያ ብሎ ይሾመው ነበረ። አይኑ ባይገለጥለት ኖሮ ከዚህ የተነሳ
እንዴ ይሄ እኮ አሁን ይኸውልህ፣ ይቅርታ አመፀኝነት ዙፋኑን ዘርግቷል።
ያ
እንደ አማንኝ የሚል መራራ የለም። ለማስታረቅም ይከብዳል። አድመኛም ነው። ስለዚህ የስምዖን መንፈስ ነው የያዘው ማለት ይችላል።
በጣም ምክንያቱ አያሉ አለ እኮ ይሄ
ግን አገልጋይ ነው፣ ገንዘብ ያለው ነው። እኔ የምጸልይላችሁ እኔ ጋር ስትመጡ ብርሃን ይወጣላችኋል ብሎ የሚናገር ነው።
የሚገርም ነገር እኮ ነው። አሁን አንዱ ይሄ ሰው እኮ ከዚሁ እንማራለን። ይሄ እግዚአብሔር ቃል አሁን የሚያሳየን እኮ ነው። መራራ አለ፣ መርዝ አለ፣ አመፅ አለ፣ ከዛም እስራት አለ። በዚህ ሰው ላይ ጴጥሮስ የተመለከተው ገንዘቡን ይዞ እኮ የመጣው ያንን ይሄንን በልቡ እያለ ከዚህ ነፃ ሳይወጣ ምን ሊሆን ነው?
ሊገዛ
ሊገዛና ሊሾም እኮ ነው። ለ apostle ሊሾም፣ prophet ሆኖ ሲሾም ከዚህ የሆነ አሁን እንደዛ ነው።
እየገዙ እኮ ነው። አሁንም እኮ ሹመት እኮ በገንዘብ ሆኖ ውሸት አይደል እንዴ?
አሁን ዛሬ አሁን ዛሬ በገንዘብ ነው እየተገዛ ያለው። የምትሾመው ዛሬ የሚሾመው አብዛኛው ገንዘብ ያለው ነው የሚሾመው። ሾመኝ ይላል፣ ቤተክርስቲያን ተገያለሁ ይላል። ከዛ በኋላ እንደ PLC ሆናለች እኮ ቤተክርስቲያን፣ እንደ ቤት PLC ሆና ዛሬ ገንዘብ ያለው ሰው ይመጣና ቤተክርስቲያን ተክያለሁ ኑና ሾሙኝ ይላል።
ሪቨረንድ አርጉኝ።
ገንዘብ ስላለው ይሾማል። እኔ ወርደ በቃ ያለው ሄዶ ይሾማል። ከተለያየ ሰዎች መጥቶ በቃ ሾመኝ ይልና ይሾማል። በምን በፓስተር ይሾማል፣ በነቢይ ይሾማል። ግን ምን ዋስተ መራራ በውስጡ አለ፣ ሐመስ በውስጡ አለ፣ እስራት በውስጡ አለ። ከዛ የተነሳ አንተ በምን በዚህ የተሞላ ስለሆን በእግዚአብሔር ምን አለ እድል ፋንታ የለም ነው አይደለም? እድል ፋንታ የለምና ምናልባት እግዚአብሔር ይቅል እንዳልሆነ ንስሐ ግባ አለ።
አሁን ያላቸው አማራጭ ንስሐ መግባት ነው።
ንስሐ መግባት ነው። ምክንያቱም በእስራት ውስጥ ለዚህ ነው ምንድን ነው ሰዎች አብዛኛው በእነዚህ አራቱ ነገሮች መራራ በውስጡ አለ፣ እርቅ አይፈልጉም፣ ሐመጽ ነው፣ እስራት ውስጥ አሉ፣ መርዝ በውስጥ ንግግራቸው መርዝ ነው፣ ገዳይ ነው፣ ተሳዳቢ ናቸው፣ ይሳደባሉ። አብዛኛው አገልጋይ መሪ የምትለው አገልጋይ የምትለው ስድብ ነው። በቃ ከአንደበታቸው መርዝ ነው። ጉሮሯቸው የተከፈተ መቃብር ነው። ስራቸው እንደዚሁ ቤተክርስቲያን መፍራስ ነው። በእውነት የምትወደውን ቤተክርስቲያን መፍረስ ነው። ህዝብን መፍረስ ነው። ትዳርን መፍረስ ነው። አሁን ለምሳሌ በቅርብ ጊዜ የገጠመኝ ነገር አንድ ነቢይ ናት አሉ። ነቢይ ስም አይጠቀስም። ነቢይ ናት። ከዛ በኋላ እግዚአብሔር ከዚህ ሰው ጋር ከኖርሽ ትሞቻለሽ ይልሻል እና ቶሎ ፍቺ ትዳሯ።
ይከሱኛል። ትዳሯ ነው የተጋባችው።
አዎ አገልጋይ ነቢይ ናት።
ወዲያውኑ በቤቷ ላይ በጣም ትልቅ ወደ እድሜያቸው ትልቅ የሆኑ ሰው ናቸው። ወደ 70 ምናምን የሚሆኑ እድሜ ያለው ሰው ናቸው። ትልቅ ሀብት ያላቸው ልጆቻቸው በጣም ትልቅ ደረጃ
ምን system አለ? ይሄ ትዳርን ያፋቱና specially ሴቷን ይገነጥሉና ንብረቷን ለመዝረፍ ያ በቃ የታወቀ ነው፣ የታወቀ ነው።
ትዳርን ከዛ በኋላ ወሰዱ፣ ንብረት ተካፈሉ፣ ፍርድ ቤት ተካፈሉ፣ ንብረት ተካፈሉ፣ ተካሰሱ፣ ንብረት ይዛ ወጣች። ከዛ በኋላ ፍርድ ቤት ቤት ተከፋፈሉ፣ ሁለት ቤት አላቸው፣ ተከፋፈሉ፣ ንብረታቸውን ተከፋፈሉ። በአጋጣሚ እኚህ ሰው እኔ ጋር መጡ እንዲጸልይላቸው ሰዎች ወደ እኔ ሲመጡ እኔ ምን እንደሆነ አላቆመ ይዞ መጡ። ሲጸልይ ግን እግዚአብሔር ምስጢሩን ገለጠ። ከዛ በኋላ እኚህ ሰው በዚህ አይነት እስራት ውስጥ የነበረች ሴት ነቢይ እንደሆነ ትዳሯን እንደፈታች እግዚአብሔር ተናገረ። እግዚአብሔር ሴቷ ወዳ አይደለም መኖ ያችን ሴት ወሰደ። አገልጋይ፣ የሴቱ አገልጋይ፣ የዛች ነቢይ አገልጋይ ንብረታቸውን አሁን ንብረቱን ወስዶ የነሱ አደረጉ ማለት ነው። እንዲህ አይነት ትዳርን የሚያፋቱ ነቢያቶች አብዛኛው ሀገርን የሚያፋቱ፣ ሀገርን የሚያጎሳቁሉ፣ ክፉ አመፃን የሚናገሩ ሟርተኞች፣ ደጋሚዎች፣ ደብተራዎች፣ ምድሪቷ ላይ ጉስቅልናን የሚያውጁ፣ መከራን የሚያውጁ፣ የምድሪቷን በረከት እንዳይገለጥ፣ የምድሪቷ resource እንዳይገለጥ፣ የትውልድ አእምሮ እንዳይከፈት፣ እጆቻቸውን በአመፃ የተያዘ፣ በስርዓት የተያዘ እጅ በመጫን ቃል በምድሪቷ ላይ በማወጅ አየሩ ላይ በማወጅ፣ ስለዚህ የምድሪቷን ሊሆን ልታገኝ የሚገባው ልትገለጥ የሚገባው ምድሪቷን ኢትዮጵያን ዛሬ በእስራት ውስጥ በጉስቅልና በመከራ ውስጥ የከተቱ እንደዚህ አይነት ዛሬ ትላንትና እንደ ስምዖን አይነት ትላንትና የነበሩ አገልጋዮች እንደው ምድሪቷ በአገልጋይ ብዛት በምድራችን ላይ ዛሬ ከመብዛት ዛሬ ኢትዮጵያ የት በደረሰች፣ አገራችን የት ደረሰ? ምክንያቱም ማዕድናት ሁሉ ያጡ ነበር።
ስለዚህ ላለንበት ውድቀት ወይ ስብራት ተጠያቂዎቹ መሪዎች ናቸው።
ያ መሪዎች ናቸው፣ አገልጋዮችን
Specially ደግሞ የእግዚአብሔርን እናገለግላለን የሚሉ በጨለማው አሰራር የተያዙት ናቸው ብለን እንደምድም።
እንደምድምና ከዚህ ንስሐ ነው መፍትሄው።
የንስሐ እድል አላቸው።
የንስሐ እድል አላቸው።
ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን ይህንን እንግዲህ ብርቱ የሆነ ሀሳብ አገልጋይ መገርሳ ወደ እናንተ ይዟል። እንግዲህ መገለጫው ፍሬው ያሳያል። ቅድም ብዙ ዘርዝረነዋል እና እንደው ሰዓት ስለሚገድበን ይሄ ወደ secular ኡ ዓለም ይገባል። ለምሳሌ ሰው ቤተክርስቲያን ውስጥ ክርስቲያን ነኝ እያለ እየዘመረ አንድ የሰላም ሚኒስቴር መረጃ እየዘመረ ሄዶ ቤተክርስቲያን ያቃጥላል። እየዘመረ ሄዶ ወንድሙን ይገላል። መጨራረስ normal ነው። መሳሪያ ይዞ ሹሩባ ተሰርቶ እየዘመረ ሌላውን ለማጥቃት የሚንቀሳቀስ አለ። በመንግስት መስሪያ ቤት ውስጥ አብዛኛው በ secular ሰው የማያናግሩ በትዕቢት የተወጠሩ ግን ቤተክርስቲያን ውስጥ አክቲቪስት ያለ በጣም የሚንቀሳቀሱ ሰዎች አሉ። እንግዲህ ይህ ነገር ወደ ማን መርጦ ወደ ህዝቡ ወርዷል ማለት ነው። ከዚህ የተነሳ ይህንን እስቲ እንደው የሰውንም ደግሞ ችግር ገልጸን መፍትሄ ሀሳብ አቅርብልን። ማለትም secular ኡ ላይ አስተዳደር ላይ በአግባብ ሰውን አለማስተናገድ፣ ጉቦ፣ ገንዘብ ነው። እዛም ዋናው በምንም ነገር ጉዳዮች የሚያልቁት በገንዘብ ነው እና ይሄ ከዚህ መናፍስታዊ አሰራር ጋር የተያዘ ነው ማለት እንችላለን። የተጋባ ነው፣ ወደ ህዝቡ ወርዷል።
ይህም እኔ በአጠቃላይ ይሄ አንዱ ትልቁ ነገር የአመለካከት እውርነት እርግማን አንዱ እርግማን ነው ብዬ የምለው አመለካከት ለሀገሩ፣ ለወገኑ፣ ለህዝቡ የማይኖር መሪ፣ አገልጋይ፣ ሰራተኛ፣ አደራ stewardship ወይም ደግሞ ባለ አደራ፣ መንግስትም በአደራነት ህዝቡ ነው የኔ አደራ የኔን ጉዳይ ስራልኝ ብሎ ህዝቡ ምን አድርጓል? መሪ መርጧል። መሪ ማለት ከየትኛው ከቀጠና ጀምሮ እስከ ምድሪቷ ሀገሪቷን እስከሚመራ ማለት ነው። ከቀጠና አመራር ጀምሮ እስከ ላይ ድረስ ወረዳ አለ፣ ቀበሌ አለ፣ ክፍለ ከተማ አለ፣ ወይም ደግሞ አውራጃ አለ እንደሚባለው ወይም በተለያየ በክልል አለ እስከ ሀገሪቷ ድረስ ሚኒስቴር ድረስ ደረጃ ማለት ነው። ማለት ምን ማለት ነው? ህዝብን አገለግላለሁ ብሎ ነው። አንድም መሪ እንግዲህ በ leadership ኡ concept ኡ ህዝብን አገለግላለሁ ብሎ ነው ቃል መሀል ላይ ይዞ ወደ አመራር የሚመጣው። ማለት ህዝብ ማለት አገር ነው። ሀገር ማለት መሬት አይደለም። ሀገር ማለት ህዝብ ነው። ህዝብ ማለት ደግሞ የሚኖርበት ሁለንተናዊ የሆነ ነገር ነው። ያንን ህዝብ አገለግላለሁ ብሎ ሲል በታማኝነት የማገለግል ከሆነ ያ የህዝቡን የሚያገለግልበትን concept ኡ ከጠፋበትና የራሱን ጉዳይ ብቻ የራሱ ለራሱ የሚያገኝበትን አቅጣጫ የሚመለከት ከሆነ እኔ ልኑር፣ ሌላው ይጥፋ፣ እኔ ልጠቀም፣ ሌላ አይኑር የምለው ነገር አብዛኛው የምታያቸው በተለያየ በ leadership ወይም ደግሞ በአመራር ደረጃ የተቀመጡ ሰዎች
እዚህ ላይ leadership ስንል ግልጽ እንድንሆን የሚያስፈልገው በመንግስት መስሪያ ቤት የሚሰሩ leader ኦች አሉ። በተፎካካሪ ወይም በተቃዋሚ ፓርቲ ያሉ leader ኦች አሉ። የሃይማኖቱን ቅድም አውርተናል። በ NGO ውስጥ የሚሰሩ leader ኦች አሉ። Leader ስንል ሁሉንም መሆኑ ታሳቢ መደረግ። አሁን አንዳንዱ ብልጥ ነው፣ የመንግስትን ስልጣን ብቻ leader ምን የሚገለጥ አይደለም።
አይደለም።
ተቃዋሚ ፓርቲ ሆነ ኢትዮጵያ ስትፈርስ ማየት ደስ ይለኛል የሚል እኮ አለ በድፍረት። ግን ኢትዮጵያን እመራለሁ የሚል አለ። በውጭ ዓለም ተቀምጦ ሁሉ ጊዜ አሁን ለምሳሌ እስቲ እንደው ከጊዜው ጋር አብሮ ስለሚሄድ ነው። ኢትዮጵያ የአባይን ግድብ ጨርሳ ልታሽሞሽር ሽር ጉድ እያለች ነው። እንግዲህ የአባይ ለ1000 ዘመን የኢትዮጵያን resource ይዞ እየሄደ የችግራችንም መንስኤ መሆኑ ይታወቃል። ግብፅ ከፈጣሪ የተሰጠኝ ነው ብላ ነበር። አሁን ግን አባይ ተገድቦ ሽር ጉድ በሚደረግበት ሰዓት ላይ የሀገር ኢትዮጵያኖች እንዲጠቅሱት በጠብታ በዳማቸው በመቀነታቸው የተሰራውን ከግብፅ ጎን ሆነው ኢትዮጵያን መምራት እንፈልጋለን ብለው እንደዚህ የሚሰሩም ደግሞ እኮ ውጭ ሀገር የተቀመጡ አሉ። የሀገር ጥቅም የሀገር ሉዓላዊነት የማይገባቸውና እነዚህም በመናፍስት ውስጥ ልንከታቸው እንችላለን። መንግስት ውስጥ የሚሰርቁትም ተቃዋሚንም ሆነው ብለው ያሉ በእርግማን ውስጥ ናቸው ማለት እንችላለን።
በጣም ይህንን እንደውም በዚህ ለማብራራት ምንድን ነው፣ አሁን ኢትዮጵያ የህዳሴ ግድቡ አሁን መገደቡ ለኢትዮጵያ ትልቅ የከፍታው ዘመኗና ትልቅ opportunity ነው።
መንፈሱም የመመታት
መንፈሱ ይህንን ልምጣና የህዳሴ ግድብ የተጀመረው ሀሳቡ የተጀመረው በቀድሞ በነበረው ነገስታት ነው። Vision ኑ የነበረው፣ idea ው የነበረው። ይሄ ደግሞ እንዳይገደብ የነበረው አንደኛው በምድሪቷ ላይ በረከቷና የኢትዮጵያን በረከቷና እድገቷ እንዳይሆን ይሰሩ የነበሩ ጠንቋዮችና የግብፅ ጥንቆላውና መናፍስቱ በደብተራ በሀገር ውስጥም ከውጩም ያሉ የመናፍስቱ ኃይልና የእስራት ነው። ይህንን ተቀብሎ ደግሞ የሚሰሩ ሰዎች ደግሞ በኢትዮጵያ ምድር ውስጥ ነው በጥንቆላ የሚሰሩ መናፍስቱ አለ፣ ድግምቱ አለ። ግብፅም አንዷ ይሄንን ነው የሚሰራበት። ይሄንን ሀሳብ ተቀብሎ የአመለካከት እርግማን አንዱ መንፈስ ነው። ይሄ ሰው መልካም ለሀገሩ መልካም ነገር የማያስብ ከሆነ፣ ሀገሪቷ ስትለወጥ ለማያስብ ከሆነ ይሄ እርግማን ነው፣ እስራት ነው፣ ይሄ አጋንንት ነው። ይሄ የሀገሪቷ በረከት እንዳይሆን፣ በጦርነት እንድትቀጥል፣ ሰላም እንዳይሆን የሚያውጅ አንዱ አጋንንት ነው፣ እስራት ነው። ሰዎች በዚህ እስራት ተይዞ ነው ያሉ። ጠንቋዮች፣ የኢትዮጵያ ውስጥ የሚሰሩ ደብተራዎች፣ የሚሰሩ መናፍስቶች በየትኛውም ዓለም ላይ ያሉ፣ ከውጭም ያሉ ከሀገር ውስጥም ያሉ፣ ተቃዋሚም ይሁን ገዢም ይሁን ይሄ ነገር የሚሰራው ሁሉም ለሀገሪቷ ይሰራለሁ ካለ ለሀገሪቷ የሚሰሩትን መልካም ነገር ደግፎ ተቀባብሎ ለምድሪቷ ለትውልዱ የሚሆን ነገር ማሳየት ነው፣ መቀባበል ነው። ይሄ ነገር እኔ ለምን እኔ ካልተቀበልኩ ስልጣን ላይ ካልወጣሁም የሆነ ነገር እኔ ካላደረግኩ የምለው ነገር አይደለም። Leadership ኡ ይህን ስንመለከት ወይም አመራሩ ላይ ያለው ነገር ላይ የኢትዮጵያ ሁለንተናዊ እድገትና ለውጧ ምንድን ነው? ትውልዱ ራሱ ነው። ኢትዮጵያን ህዳሴ የኢትዮጵያ ህዳሴን የገነባው ማን ነው? ህፃናት ነው። ህፃናቶች ናቸው። ህፃናት ከህፃናት ጀምሮ ስለ ህፃናት mind ውስጥ ተተክሎ ነው ያለው። ይሄ ትልቅ ለውጥ ነው። ይሄ ተተኪ steward ማለት ተተኪ መሪዎች፣ ተተኪ ትውልድ እግዚአብሔር ለምድሪቷ ትውልድም እያስነሳ ያለውም በዚህ በጎንም ደግሞ መልካም ነገር አለ። አሁን ምድራችን ላይ ያለው ትልቁ አብዛኛው ወይም 90% ኡ እንግዲህ ምናልባት እኔ ሊል የሚፈልገው ይሄንን ነገር ምንድን ነው? ይሄን ነገር መናፍስቱ እስራት የጥንቆላ ዓለሙ አንድ ይሄ አገር ዛሬ እንግዲህ የኢትዮጵያ ህዳሴው ዛሬ ከአንድ ከተወሰነ ቀናት በኋላ እንግዲህ ምርቃቱ ደርሷል። የኢትዮጵያ ህዳሴ ትንሣኤ መልካሙ ነገር ለእኛ ሁላችንም ይሄ ትልቅ ለማንኛውም ሰው
ማለትም አሁን ለምሳሌ መራራነት፣ ክፋት፣ መገዳደል ከየትኛውም ዓለም እንደ ኢትዮጵያ የበዛ የለም። ማለትም ለምሳሌ የብሔር መልክ አለው። ኖሮ እንደማያውቅ አብሮ ተዋልዶ እንደማያውቅ እየተገዳደልን ነው እንደ ህዝብ። ሁለተኛ ደግሞ እዚሁ ከተማ ደግሞ መሀል ያለው በዘር ተከፋፍሎ መጠራጠር ውስጥ ነው ያለው። ምንም በቃ ጨለምተኝነት፣ መልካም ነገርነት ማየት ተስኖታል። ከኢኮኖሚ ውድነትም የተነሳ የዚህ ሁሉ ግን ማጠንጠኛው እርግማን ነው እያለን ነው።
እስራት።
እስራትና እርግማን ነው። ከዚህ እንዴት እንውጣ? ማጠቃላይ።
በአጠቃላይ ሰው በጎ አመለካከት ሊኖረው ይገባል። ያመነም ያላመነ፣ ክርስቶስን የግል አዳኝ አድርጎ ተቀበለም አልተቀበለም፣ ዛሬ አንድ ነገር እስራት መሆኑን የምናሳየው ዛሬ አሁንም እስራት መሆኑ መልካም ነገር ለትውልድና ለልጆቹ የሚሆኑን የሚቃወም ከሆነ የሀገሪቷ ግንባታ፣ የሀገሪቷ እድገት፣ ታላላቅ የኢትዮጵያ ለውጥ፣ የአዲስ አበባ ለውጥ፣ የምድሪቷ ለውጥ ነገ የልጆቻቸው መሆኑን አጋንንት ይሄ እስራት፣ ይሄ mind፣ ይሄ አጋንንት ምን አድርጎታል? አእምሯቸውን አስረዋል። ይሄ
መቼም ይሄ ፕሮፓጋንዳ አይደለም፣ በጎሳቤ ነው።
ፕሮፓጋንዳ። በጎሳ።
ፕሮፓጋንዳ ይመስለው በጎሳቤ ወይንም አጋንንታዊ ነገሮችን እንዳይታይ ያደርጋል። በጎ ነገር አሁን እኮ ይገርምሃል፣ አጋንንት ትመለስበታለህ።
አሳውሮታል እንጂ።
ትልቅ ይቅርታ፣ አንዷ ላይ አጋንንት ሲጮህ አንዴ አይቼ አተላ ስጡኝ አለ። አተላውን ቅርጥፍ አድርጎ በላ። አመድ ስጡኝ አለ። እና ራሱ የሚጠራው ነገር ሁሉ ደስ የማይል ነው። እንጃ እኔ ነጮቹ ኬኪ ብላ አላውቅም። የነጮቹ ደግሞ የረቀቀ ነው። እና የጥሩ ነገር እንዳናይ የሚያደርግ ማንም ይስራው ማንም። አሁን ቅድም ስለ አባይ ግድብ ስትናገር የቅዱስ ላሊበላ ንጉስ ልጅ አባይን ሊገድብ ሀሳብ ነበረው። አፄ ዘርዓ ያዕቆብ ነበረው። ግማደ መስቀሉ የመጣበት ትልቁ ሚስጥር እኮ አንዱ እኮ በአባይ ግድብ ነው።
እውነት ነው።
ጻድቃኔ ማርያም የምትባለው ቤተክርስቲያን የተገናኘችበት እኮ ግብፅ ውስጥ በተፈጠረ ችግር እንደሆነ ታሪክ ይናገራል። ቅዱሳኖችን ወይንም እዛ ያሉትን በሚያሳድዱበት ጊዜ የተሰራ ነገር አለ። ከአባይ ግድብ ጋር የተያዘ አለ። መንፈሳዊ ካባ በመያዝ ኢትዮጵያ 1600 ዓመት የራሷ ሊቀ ጳጳስ አልነበረም። ይመጡ የነበሩ የሃይማኖት መሪዎች ምን ሲሰሩ እንደነበረ ታሪክ ይዘግባል። ይሄንን የተደራጀ ከግብፅ የመጣ መናፍስታዊ አሰራር እዚህ ሀገር ካለው ደግሞ ውቃቢ፣ ጠንቋይ፣ ደብተራ ጋር ተጫጭኖ በቃ ህዝቡን እንደዚህ የሚያደርገው ብለን መደምደም እንችላለን። ከዛስ ነፃ እንዴት እንውጣ?
Yes፣ በዚሁ እንደውም ትንሽ ልጨምርና ግብፅ ብቻም አይደለም፣ በምስራቅ አፍሪካ ላይ ያሉ ጠቅላላ የኢትዮጵያን የህዳሴ ግድቡ እንዳይገደብ ብዙ ብዙዎች ለሀገሪቷ ለዚህ ሀገር ላሉት ጠንቋዮች ገንዘብ ከፍሎ እንዳይሆን ሲሰሩ እንደነበረ ነው። ይሄ እንግዲህ ይሄ ምን ማለት ነው? የምድሪቷ እድገትና በምድሪቷ በጉስቁልናና በመከራ ውስጥ እንድትቆይ ያደረገው እግዚአብሔር ግን ክዳን ስላለው ለምድሪቷ፣ ይህን በዚህ መናገር ስለፈለግ ስላለው እግዚአብሔር ግን እንግዲህ ሰው አለው፣ ጊዜ አለው፣ opportunity አለው። አሁን ባለ ጊዜ የሚባል ነገር ይነሳል። ባለ ጊዜ ማለት እኮ እግዚአብሔር ጊዜ ነው የሚሰጠው። ሁሉም ጊዜ ያለው ስለሚል የሚሰራው ለሚሰራው ጊዜን ይሰጣል። ጊዜውን ደግሞ አውቆ የሚሰራው ደግሞ እግዚአብሔር ሰውን ያስነሳል። ይሄ አንዱ ትልቅ ነገር ነው። መሪ የሚባለው ነገር ይሄንን አንዱ ከመናፍስቱ እስራት እንደሆነ የተገለጠለት ሰው ማንም ሳይሰማ፣ ተቃዋሚን ሳይሰማ፣ የትኛውም የሚቃወመው ተቃዋሚ ማለት የተቃዋሚ ፓርቲ ብቻ አይደለም። ማንም ቁጭ ብሎ ቤቱ ቁጭ ብሎ የሚቃወም ነገር ቤቱ ቁጭ ብሎ የሚቃወም ይኖራል። የማንም ፓርቲ ደጋፊ ላይሆን ሀሳቡን የሚቃወም መልካምን ነገር የሚቃወም አለ። መንፈስ ነው፣ እስራት ነው፣ መራርነት፣ አድመኝነት አለ። በዛው አሳስሮ ድህነትና ጉስቅልና ተመችቶት የሚቀመጥ አለ። መንፈሱ እንደዛ አስሮታል። ከዚህ እስራት ነፃ የሚወጡ ሰዎች ምንድን ነው? አንደኛው ወደ ክርስቶስ በመምጣት ወደ እውነት ነገር ለመምጣት መልካም አስተሳሰብን መምጣት፣ ወንድሙ የሚሰራውን ነገር መልካሙን ነገር መደገፍ አለበት። ራሱ መስራት ካልቻለ at least ሀሳቡን መስጠት፣ ሀሳብ መስጠት ካልቻለ ደግሞ ምን ማድረግ ደስተኛ መሆን አለበት። ከዚህ ምን የዛን ጊዜ እግዚአብሔር ለትውልዱና ለምድሪቷ ያለውን ነገሮችን እድገትና ለውጧንና ታድሶን ያፈጥናልና። ስለዚህ ይሄ መፍትሄው ምንድን ነው ለምለው ነገር ላይ መፍትሄው ወደ እግዚአብሔር መመለስ፣ ንስሐ መግባት፣ ፈጣሪ ወደ ፈጣሪ መመለስ፣ ሁለተኛ ደግሞ መግባባት፣ እርቅ፣ መተሳሰብ፣ ከጦርነት መመለስ፣ ወንድሙን አለመግደል፣ አለመጥላት፣ ጥላቸውን ይሄ የዘረኝነትን ጎሳና የዘረኝነትን ጉዳይ አመለካከትን ከአእምሮ ውስጥ ማውጣት፣ አጋንንታዊ ሀሳቡን ለትውልድ አይጠቅምም፣ ለምድሪቱ አይጠቅምም። የዘረኝነት ጉዳይ curse ነው፣ መርዝ ነው፣ ካንሰር ነው። ትውልድን ይገላል፣ ሀገርን ይገላል፣ ኢኮኖሚን ይገላል፣ ከተማን ይገላል፣ ገጠሩንም ይገላል፣ እርሻውንም ይገላል፣ አየሩም ላይ እግዚአብሔር እንዲቆጣ ያደርጋል። የአቤልና የቃየል ጉዳይ ሊሆን ይችላል።
ምድሪቷ ላይ ምን ይሆናል? ይሄ ምድሪቷ ላይ የሚመጣው ለምድሪቷ ሊሆን ያለው በረከት ልናዘገይና ልናቆየው ስለምንችል፣ ስለዚህ ማንኛውም ሰው ሁሉም ነገር እግዚአብሔር ፈጣሪ ለሁሉም ስለሆነ፣ አምላክ ለሁሉም ፈጣሪ አንድ አምላክ ስለሆነ፣ ፈጣሪ አንድ ስለሆነ ወደ አምላክ መመለስ በንስሐ። ለምን ለሀገሪቷ ነገ ለልጄ ነው። እኔ እኮ እንደውም እኮ አንድ መሪ ተነስቶ፣ እግዚአብሔር ያስነሳው መሪ ተነስቶ አንድ ነገር ስለ ለውጥ ስሰራ፣ ስለ መልካም ነገር ይዞ ስነሳ እንደውም መደገፍ አለብን። ለምን ለእኔ ያልቻልኩትን ነገር ሰርቷል፣ መልካም ነገር ነው፣ ይሄ መደገፍ አለበት ብዬ መነሳት ነው ያለበት። ስለዚህ ህዝቡ ወደዚህ መመለስ አለበት፣ መቀባበል አለበት። ከዘረኝነትና ከጎሳ ውስጥ መውጣት አለበት። ከቀበሌና አመለካከት መውጣት፣ ከመንደር አመለካከት መውጣት አለበት። ይሄ እርግማን ነው፣ ለምድሪቱና ለትውልዱ መልካም አይደለም። አንደኛ ቤተክርስቲያን ውስጥም ወደ ቤተክርስቲያን ወደ መንፈሳዊ ትልቁ ቤተክርስቲያን በዚህ ጉዳይ ላይ እና የሃይማኖት ተቋማት ትልቅ ሚና አላቸው። የእምነት ሃይማኖት ተቋም አለ። ቡዲዝምም ይሁን፣ እስላምም ይሁን፣ ሂንዱዝም ይሁን፣ ካቶሊክም ይሁን፣ ክርስቲያን ይሁን፣ ምንም ይሁን ይሄ ትልቅ ነገር ህዝቡም ወደዚህ ወደ መልካም ነገር የመመለስ መሪዎች ስለሆኑ ህዝቡን ወደ መልካም ነገር የመመለስ ማስተማርና ይሄ ለሀገሪቷ ለውጥና እድገት የታድሶ ዘመን፣ የምድሪቷ የከፍታው ዘመንና የታድሶ ዘመን እንደሆነ ተረድቶ እንደውም የሚሰሩ ሰዎች በጎ አመለካከትና ባለ አደራ ትውልድ መሪዎች እንዲነሱ ከጉቦ መውጣት፣ corruption መውጣት፣ ህዝቡ ራሱ ከእንደዚህ አይነት አመለካከት ህዝቡን የሚበሉ ተኩላዎችም ደግሞ ከዚህ ውስጥ ህዝቡን ወደ መልካም ነገር መምጣት እንዳለ፣ ለህዝቡ እንደሚሰሩ፣ ህዝቡን በበጎ ነገር ማገልገል እንዳለባቸው፣ በጎ አመለካከት እንዲኖራቸው ማድረግ አለበት ብዬ እናገራለሁ።
አመሰግናለሁ ሐዋርያ መገርሳ። በጣም በሚደንቅ ሁኔታ እንግዲህ ሀገራችን ያለው ከበስተጀርባ ምድሪቱን የሚያምሰውን እንበለው የሚያምሰው መናፍስታዊ አሰራር በ secular ም በቤተ ክርስቲያንም በምን ጀርባ እንደሚሰራ፣ specially ደግሞ ቤተ እምነት ውስጥ የሃይማኖት ካበሳቆለ እያጋባ ያው ሰው ነው ደግሞ ወደ የመስሪያ ቤቱ እኮ የሚሄደው። መስሪያ ቤቱም ምድሪቷም ሰላም ያጣችው ከዚህ የተነሳ መሆኑን በሚገርም ሁኔታ ገልጽልናል። እጅግ አድርገን እናመሰግናለን። ውድ በዓለም ዙሪያ ያላችሁ አድማጭ ተመልካቾቻችን፣ እንግዲህ ከሐዋርያው መገርሳ ጋር ከእሱ ጋር ካሉት ጋር እንደዚህ የተደበቁ ሚስጥሮችን የምንገልጽበት፣ አስፈላጊ ከሆነ ደግሞ በመረጃ እና በማስረጃ ይህንን ነገር እንዲሁ እየተከታተልን እናቀርባለን። የኢትዮጵያ ሰላም የሕዝባችን ሰላም ዋና አጀንዳችን ነው። ሰላምና ፍቅርን ተመኘው። ይህን ፕሮግራም subscribe፣ like፣ share፣ comment በማድረግ ሀሳብ ስጡን። ተሾመ ሽፈራው ነኝ። ሻሎም።